ታውቃለህ፣ ወደዚህ ቤት ስለመምጣት አልሜ ነበር። በሚገርም ሁኔታ ይሄ ህልሜ ወደ ቅዠት ተቀየረ። አዚዝን በየቀኑ የማየውና የሚከታተለኝ ነው የሚመስለኝ።
ፍቅር፣ አሁን አዚዝን እንርሳው፣ ቢያንስ ለዛሬ ምሽት ብቻ።
ቆይ አዚዝን ምን የሚያደርጉት ይመስልሃል ጀሚል?
ወደ መጣበት ይመለሳል።
ምንም ቢፈጠር ከእሱ ርቄ መኖር እፈልጋለሁ። እሱ መቼም የማያገኘን ቦታ እንሂድ። ለዚህ ደግሞ ቃል እንድትገባልኝ እፈልጋለሁ ጀሚል። አዎ ቃል ግባልኝ።
ኦ አምላኬ፣ እዚህ ቦታ ላይ በጣም ደስተኛ እንሆናለን። ቃል ገባልሻለሁ። እሺ?
አዎ። እንዴት አደርክ ውዱ ባለቤቴ?
እንዴት አደርሽ? ከዚህ ቀን ጀምሮ ሁሌም ጧት ከጎንሽ እነቃለሁ። የእውነቴን ነው፣ እምልልሻለሁ።
እኔም እንደዛው። የህይወቴ ህይወት። እንደዚህ ለብሼ አላውቅም ጀሚል።
ቆንጅዬ ነሽ ላይላ። አሁን ነይ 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 ነይ፣ መጨረሻ ላይ የደረሰ ይሸነፋል። ነይ ላይላ፣ ነይ ላይላ፣ ነይ ወደዚህ።
እንዴት ያሳፍራል! በጣም ነው የሚያሳፍረው። ውይ የሆነ ሰዓት ላይ ከጀርባዬ ላይ ነበር። እህኔ ከእሱ ጋር ብሆን ተጠቅሞብኝ ነበር። እማዬ
ነይ።
ውይ ማሬ፣ እስቲ አታጋኙ እባክሽ።
እውነቴን እኮ ነው።
ቀስ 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 ቀስ። እንደምን አደራችሁ ሳራ፣ ኤቫ።
እንዴት አደርክ አባዬ?
ከሰሎሜ ጋር አየር ልንቀበል እየወጣን ነው። ዛሬ ቸኩለሻል የኔ ልዕልት። ወጣ ብለን አየር እንቀበል።
በቃኝ። ከዚህ በኋላ አበባ መደብር ውስጥ መስራት አልችልም። አሁን ደግሞ ከአሊ ጋር የቅርብ ጓደኛሞች ሆነዋል። ቀኑን ሙሉ ሲያስፈራራኝ ነው የሚውለው።
ማሬ፣ አንቺ ነሽ እንግዲህ መጨረሻውን ማበጀት የምትችይው።
ውይ እማዬ፣ ምንም አላውቅም። እሺ እሺ።
ዴቪድ ነው፣ ፍጠኝ ልጄ። ልጄ
ሰላም ሰላም ወንድሜ፣ እንዴት ነህ?
እማዬ በጣም ነው የናፈቃችሁኝ።
እባክህን ወደ ቤት ተመለስ ዴቪድ።
አይመስለኝም እማዬ፣ እዚህ እንዴት እንደሆነ ታውቂያለሽ።
ትላንትና ማታ ቴሌቪዥን ላይ ግጭት አይቼ ነበር። እናንተ አካባቢ ነበር?
አይ አትጨነቁ፣ ከዚህ 100 ኪሎ ሜትር ራቅ ብሎ ነበር።
ልጄ እባክህ እናትህን አትዋሻት።
እማዬ ረጋ በይ፣ ሰዎች ብዙ ያወራሉ። ነገሮች በቅርቡ መስተካከላቸው የማይቀር ነው።
የሚስተካከሉት አንተ እዚህ ብትሆን ነበር ከኛ ጋር። አንተ በሌለህበት እዚህ ቤት ውስጥ በሰላም መኖር አልችልም ልጄ።
እማዬ ግዳጄን እንደተወጣሁ እመጣለሁ። እንደጨረስኩ እመለሳለሁ። ተረጋጊ።
በጣም ነው የምወድህ ልጄ።
እኔም እወድሃለሁ።
እንዴት አደርሽ ሳንቲታ?
እንደምን አደርክ?
ራንያን አይተሻታል?
አይ አላየኋትም።
እንዴት አደራችሁ?
እንዴት አደራችሁ? ችግር አለ እንዴ አቶ ሚጌል?
ራንያ የት እንዳለች ልናውቅ አልቻልንም።
የእውነት?
ጭራሽ ስልኳ ጥሪ አይቀበልም።
ይኸውልህ እዚህ ድረስ የመጣሁት አዚዝ አብደላን ለማናገር ነው።
አንቺ ብቻ ነሽ?
እኔ ብቻ ነኝ። አዎ፣ ምነው ለብቻዬ መምጣት አልችልም?
አዎ ትችያለሽ፣ ግን ይሄን ለማድረግ በጣም ጧት ነው።
በጠዋት የመጣሁበት ምክንያት ሼውን በግል ማናገር ስለፈለግኩኝ ነው። አስገባኝ እባክህ።
አይ በጭራሽ ሊሆን አይችልም።
ብዙ ጊዜ አይወስድብኝም። በጣም ትንሽ ደቂቃ ይበቃኛል። የምታዝንልኝ ከሆነ እንዳናግረው ፍቀድልኝ። በእሱ ምክንያት ይኸውልህ፣ በእሱ ምክንያት በጣም የተጎዳ ሰው መልእክት ስለላከኝ ነው።
አንቺ ደግሞ ማነሽ?
እኔን አስታወስከኝ። ራንያ ነኝ።
ራኒያ፣ ከተገናኘን ረዥም ጊዜ ሆኖን ነበር።
አዎ ረዥም ጊዜ ሆኗል። እኔ ግን አንድም ቀን ከውስጥ ወጥታ አታውቅም ነበር። ለዓመታት አንተን ሳስብ ቆይቻለሁ። ውስጥ ያለው ቁስል መቼም ቢሆን ሊያገግም አይችልም።
ሁሉም ሰው እኮ ማስታወስ የሚፈልገውን ነው የሚያስታውሰው።
ብቻ ግን አዚዛ፣ ዓለም ምን ያህል ጠባብ እንደሆነች አየህ አይደል? ሌይላ ለእኔ የዘመዴ ልጅ ናት። እናቷ ሚሳት ደግሞ የአጎቴ ልጅ ናት። እሱን አወክ?
ነው እንዴ? እንዴት ያለ አጋጣሚ ነው!
ሌላም ነገር አለ። ይኸውልህ ካሚላ፣ ትላንት የተዋወካት ወጣት ልጄ ናት። የእኔ ሴት ልጅ።
ሕይወት በአጋጣሚዎች የተሞላች ነች። ዓለም ይገለባበጥና መልሶ ደግሞ እርስ በርስ ይጣመራል። እንኳን ደስ አለሽ ማለት አለብኝ። ታውቂያለሽ፣ ልጅሽ ልክ ድሮ እንደነበረችው በጣም ቆንጆ ነች። ተሳሳትኩ? ምንም እንኳን የሚገርምሽ እሷ የበለጠ አስተዋይ ነች።
እሷ ደካማ ነች። አንተ ደግሞ በድክመቷ ልትጠቀምባት ሞክረሃል፣ ያው ሁልጊዜ እንደምታደርገው። ለዚህም ነው መቼም ቢሆን ያንን እንድታደርግ አልፈቅድልህም። ትሰማኛለህ? ከዚህ በኋላ ልጅ አጠገብ እንዳትደርስ እሺ? አለበለዛ መጨረሻክ ነው የሚሆነው፣ እርግጠኛ ነኝ። አጠገቧ ከደረስክ ያለምንም ርኅራኄ እኔ ነኝ የምገልህ።
አንዲት ደካማ ሴት እኔን ምን ልታደርገኝ ትችላለች?
ምናልባት ለአንተ የማረባና ደካማ ልመስል እችላለሁ፣ ግን ደግሞ በደንብ ተሳስተሃል። እሺ፣ ስህተት ደግሞ ዋጋ ያስከፍልሃል፣ እወቀው።
ወደ መጣሽበት ጓዳ ተመለሽ ሴትዮ።
ካሚላ የት ነው ያለችው?
ካሚላ፣ እኔ ምንም አውቀው ነገር የለም።
እንዳትዋሸኝ አዚዝ፣ የት ነች ያለችው?
ትሰምኛለሽ? መዋሸት አያስፈልግም።
አንተ ገንዘብ ሰጥተሃታል፣ የተፈጠረውን አውቃለሁ።
አዎ እሱ እውነት ነው። በርከት ያለ ገንዘብ ሰጥቻት ነበረ እና ከዚያ የላይላና ጀሚልን ሰርግ የት እንደሆነ ነገረችኝ። ይኸው ነው በቃ። የተቀበለችኝም ይገርማል፣ ምንም ሳታንገራግር ነበር።
የማትረባ ምንም የማታውቅ ታዳጊ ሕፃን ላይ እንዴት እንደዚህ ታደርጋለህ? ምን አይነት ሰው ነህ?
አይ እባክሽ ልጅሽ እንደዚያ አትያት ራኒያ። ልጅሽ ካንቺ በጣም ትለያለች። ብልህና አስተዋይ ልጅ ነች።
አሁን ካሚላ የት ናት?
አላውቅም አልኩሽ እኮ። ልጅሽ ሆቴሌን አልጎበኘችም። ይኸውልሽ በሚገባ ጋብዣት ነበረ። ትቀበል አትቀበል ግን አላውቅም። ወደዛ መመለስ አልቻልኩም። በጣም ያሳዝናል። በጣም ቆንጅዬ ነበረች። በእርግጠኝነት ከሚስቶች አንዷ ትሆን ነበር። እኔ ምልሽ ይሄ ግን ጥሩ ሐሳብ አይመስልሽም? እንዴት ብትደፍሪኝ ነው አንቺ የማትረቢ! አሁን ከዚህ ሂጂልኝ።
ከዓመታት በፊት ልገል ይገባ ነበር። አንተ የማትረባ ቆሻሻ ሰውዬ።
ማን ነው በዚህ ሰዓት የሚደውለው?
ሄሎ፣ ሰላም ቶማስ። አይ እየሄድኩ ነው፣ ግን ወደ እንቅልፌ ነው እየሄድኩ ያለሁት። ዛሬ እኮ እሑድ ነው፣ እረፍት ቀኔ ነው። ምን? ወይዘሪት ራኒያ ከሼኩ ጋር ተደባደበች?
ምን?
ተመታች?
ምን ማለት ነው?
ማንም ሰው እንዳይወጣ ቶማስ፣ እየመጣሁ ነው።
ምን ተፈጥሮ ነው? ሼሁ እናቴን ጎዳት?
አይደለም፣ ተቃራኒው ነው የሆነው። እናትሽ አዚዝን በጥፊ መታው ነበር።
ግን እናቴ ለምን ወደዛ ሄደች? ቆይ
አላውቅም። የማውቀው ነገር ቢኖር ቤተሰቦች በጣም ብስጩ መሆናቸውን ብቻ ነው።
ፈጣሪ ወይ ድረስልኝ። ውይ
ራኒያ እባክሽ ምን እንደተፈጠረ ንገሪኝ። ምንድን ነው ያደረግሽው?
የሚገርመው እኮ ሼሁን በጥፊ መታው ነበር።
ግን በጥፊ ለማለት አልቻልኩም ነበር፣ ምክንያቱም ያፈሪ እጄን ይዞት ነበር።
ሲጀምር ያንን ሰውዬ ለማናገር ለምን ፈለግሽ ራኒያ?
ከመቼ ጀምሮ ነው እንደዚህ የምታደርጊው? እማዬ፣ የማታውቂው ሰው ላይ እጅሽን የምታነሺው?
እውነት ነው። ያ የማይታወቅ ሰው ካሚላን አታሏታል። ቆሻሻ ገንዘብ ሰጥቷት ነበር።
ምንድን ነው የምትይው? ይሄ በቂ ምክንያት አይደለም።
ታውቃላችሁ፣ እኔ ብሆን መሬት ላይ ዘርሬው ነበር።
እንደምን አደራችሁ፣ እንደምን አደራችሁ። ይቅርታ ስለዘገየሁ።
ደህና ነሽ?
ይቅርታ ቶማስ፣ ወንበሩ የኔ ነው።
ወይ እሺ አለቃ፣ በጣም ይቅርታ።
ታውቃለህ አይደል ወይዘሮ ራኒያን እስረኛው እንድታየው መፍቀድ አልነበረብህም።
አውቃለሁ። ነገሩ ግን
የእሱ ጥፋት አይደለም፣ እኔ ነኝ የለመንኩት።
እሺ በቃ ተረጋጉ። ይህን ነገር እንተወው በቃ።
ምንድን ነው የተፈጠረው ዙሌዋ? ወይስ ያለሽበትን ማሳወቅ አቃተሽ? እስቲ ንገሪኝ፣ ምንድን ነው የተፈጠረው?
አባዬ ተረዳኝ እንጂ ትንሽ ልጅ እኮ አይደለሁም።
እሺ ካንተን ጀምር ቤንጃሚን። ያው የመጀመሪያው ምስክር አንተ ነህ። እባክህ ተቀመጥ። ቶማስ ለጸሐፊዋ ደውል አሁን ነው።
እሺ አለቃ።
ተረጋጋ። ስማ፣ ሄይ፣ ምንድን ነው እያደረግክ ያለው? እንዴት የሚያስጠላ ነገር ነው! ትሰማኛለህ? የኔ በረንዳ እኮ የአንተ ውሻ መጸዳጃ አይደለም።
በረንዳው እኮ የአንተ ብቻ አይደለም፣ የሁሉም ሰው ነው። የጎረቤቶችህና የመንገደኞችም ጭምር ነው። ልክ ፀሐይ የሁሉም እንደሆነች ሁሉ እና ደግሞ ላጸዳው ነበር። እጄን ተመልከት። ይሄንን ይዤ ነው የምዞረው። ሰሎሜ የምታበላሸውን ነገር በሙሉ አጸዳበታለሁ።
ያው ጠረኑ እኮ ትንሽ ይረብሻል ብዬ ነው።
ምንም ጠረን የለውም። ደግሞ ላጸዳው ስለሆነ ምንም አይነት ጠረን አይኖርም። አንተ የማትረባ ባለጌ፣ የማትረባ ነህ። አሁን አንቺ ግቢ በቃ። ጠብቅ ግን አንድ ቀን ልክህን አሳይሃለሁ። ያንን አጭር ሽማግሌ ቆይ እሰራለታለሁ። የምለቀው እንዳይመስለው።
ምን ተፈጠረ አያቴ? ምንድን ነው የተፈጠረው?
አሁን የተፈጠረውማ ያ የማይረባ አረብ ሰውዬ ነዋ። የእኔ ሰሎሜ መንገድ ላይ ስትጸዳዳ ነበር። እኔ ደግሞ ላጸዳው ነበር፣ ግን ምንም ሊያስጸዳኝ አልቻለም።
ምን እያልክ ነው አባዬ? እንድታነሳሳው አልፈቀደልህም?
አዎ አላስጸዳለኝ። ያ የማይረባ ባለጌ በጣም ተቺ ሰው ነው። ምንም አይነት ቁም ነገር የሚባል ነገር የለውም።
ግን እኮ ታውቃለህ፣ አንተም እንደሱ ነህ። የሚልህን እንደ መስማት ዝም ብለህ አብረው ስትጮህ ትጣላላችሁ። በቃ
ኤቫ፣ በዚህ መንገድ እኔን ልታዋሪኝ አትችይም።
በጣም ተናዳለች አያቴ። ከዴቪድ ጋርም በዚህ ምክንያት ነው የተለያየነው።
ትሰማኛለህ አባዬ፣ መቼም ቢሆን ይቅር አልልህም። የራስህ ጥፋት ነው። ልጄ ጭንቅላት ውስጥ የማይሆን ነገር ቀርጸህ እዛ እንዲሄድ ያደረግከው አንተ ነህ።
ለሀገሩ እየተዋጋ ነው፣ ህዝቡን እያገለገለ ነው ያለው።
የማንን ሀገር አባዬ? ዴቪድ እኮ ብራዚላዊ ነው። የአንተ ጥፋት ነው። የልጄን ጭንቅላት በማይሆን ነገር የበረስከው አንተ ነህ። ውዴ፣ ውጭ እጠብቅሻለሁ።
እሺ እማዬ፣ እሺ። ትንሽ ፈርታ ነው። እሺ አያቴ፣ ዴቪድን ወደ ብራዚል እንዲመለስ መጠየቅ አለብን።
አይሆንም። አይ አይሆንም፣ በፍጹም። እሱን አትጠይቅኝ። እሱን ማድረግ አልችልም። በልጅ ልጄ በጣም ነው የምኮራው። በጭራሽ አላደርገውም።
እሺ ታውቂያለሽ አያቴ ግን አሳዘነኝ። በጣም እያረጀ እኮ ነው።
ግን እኮ ልጄ ነው እዛ ያለው፣ ህይወቱን አደጋ ላይ የሚጥለው። እኔ በደንብ ነበር ያናገርኩት። ወደዛ እንዳይሄድ ያላደረግኩት ጥረት የለም።
አዎ ግን ለአያቴ ምንም ያደርጋል።
ሻሎም።
ውይ አይሁዳዊ መሆንህን አልረሳም።
ድንበሬን አልፌ የመጣሁት ግን እኔ አይደለሁም። በነገራችን ላይ ትላንትና ድግሱ ላይ የተፈጠረውን ለእናትሽ ነገርሻት? ምንም አይነት ተኩስ አልነበረም ወይዘሮ ኤቫ ከሞላ ጎደል። እኔ ብሆን ኖሮ ግን የነዛን የአረቦችን ድግስ ለሳራ እንድትታደም አልፈቅድላትም ነበር።
አሁን አፍህን ዝጋ አብነር። የቀልድ ስሜት ላይ አይደለሁም።
እኔ የምፈልገው ነገር
ይኸውልህ ትሰማለህ? ማንም ሰው እዚህ ክብር እንዲያሳጣ ወይም እንዲያስፈራራ አልፈቅድም። እና አንቺ ደግሞ ሳራ ለአሊ ሁሉንም ነገር ትነግሪዋለሽ፣ ሁሉንም ነገር። ምክንያቱም አንቺ ማድረግ ካልቻልሽ እኔ አደርገዋለሁ። ተግባባን? እምለው ገብቷችኋል?
አዎ አዎ።
እማዬ አየህ፣
ምን
እኔ ምል አለቃ አዚዝ አብደላን ምን ልታደርጉ ነው ያሰባችሁት?
ያው በዳኞቹ ፊት ይቀርባል። ከዚያም ዳኛው ጥፋቱን አመዛዝኖ ከዚያ ጥፋቱ ካመዘነ ደግሞ ዳኛ ወደ ጊዜያዊ እስር ቤት ሊልኩት ይችላሉ። እሱን ነው ማለት የምችለው።
ከዚያስ ወደ መጣበት ይመለሳል።
በነገራችን ላይ ቃለ ተላልፏል አቶ ሚጌል። ይሄ እንዲሆን ደግሞ አዚዝ ሊፈረድበት ይገባል። ከዚያም ዳኛው እሱን ለመመለስ ፍቃድ የሚጠይቅ ይመስለኛል።
እኔ የምልህ አለቃ፣ የሕግ ከለላ ማግኘት እንችላለን? ይህን ጥያቄ ልጠይቅ የፈለግኩት ሌላና ጀሚል የጫጉላ ሽርሽር ላይ ስለሆኑ ነው።
አይ እንደሱማ በጭራሽ አይሆንም። ምንም ሊያሳስባቸው አይገባም። ሰውየው እጅ ከፍንጅ ነው የተያዘው። ወደ መጣበት ይመለሳል። ካልሆነ ደግሞ እስር ቤት ይገባል። ግን ይፈረድበታል።
ሁሌም እዚህ ቦታ ላይ ብንቆይ ደስ ይለኝ ነበር፣ ምንም አይነት የሚያስጨንቀን ነገር ሳይኖር። ግን አዚዝ በሕይወት እስካለ ድረስ እኛ ሁሌም ቢሆን አደጋ ላይ ነን።
ይኸውልሽ በእርግጠኝነት ወደ ላሬን ሂላ ስንሄድ ከቤተሰቦቻችን ጋር አብረን ይበልጥ የተረጋጋ ህይወት ይኖረናል።
ወይዘሪት ኤሌና በጣም ለጋስ ሴት ናት። ቤቷ እንድንቆይበት ስላደረገች። አባቴ ቤቱ በጣም ትልቅ ስለሆነ እዚያ ሬስቶራንታችንን መገንባት እንችላለን ብሏል። አሁን የእውነት ህይወታችንን መገንባት ልንጀምር ነው።
ማን ያውቃል፣ ምናልባት በድጋሚ መማር ትጀምር ይሆናል።
በጣም ምኞቴ ነው። ህልሜ ነበር የሚሳካው።
በጣም አስደሳች የሆነ ህይወት እንደሚኖርሽ ምንም ጥርጥር የለኝም።
እና ደግሞ እዚያ አብሬሽ ስለሆንኩኝ በጣም ደስተኛ ነኝ። የኔ ፍቅር፣ ፈጣሪ ይመስገን።
ግልጽ በሆነ ወንጀል ምክንያት የእርሶ ነገር በጣም እየተጋነነ ነው ያለው። የፍርድ ችሎቱ ደግሞ በ24 ሰዓት ውስጥ ይካሄዳል።
ንገረኝ እስቲ ችሎቱ ላይስ ምን ሊፈጠር ይችላል?
አንተና ተባባሪዎች ጥፋታችሁ ከተረጋገጠ በቀጥታ ወደ እስር ቤት ትሄዳላችሁ።
ንገረኝ እስቲ ወደ ሀገሬ አምባሳደር የመደወል መብት አለኝ አይደል?
ይኸው የኤምባሲው ቁጥር አለቃ።
አዎ መደወል ትችላለህ አቶ አዚዝ አብደላ።
ወደ አባቴ ለመደወል እየሞከርኩ ነው፣ ግን ስልኩ ጥሪ አይቀበልም። ያረፈበት ሆቴልም ደውዬ ነበር፣ ግን ትናንትና እንደወጣ አልተመለሰም አሉኝ። የሆነ ነገር የተፈጠረ ይመስልሻል?
ምን ሊፈጠር ይችላል?
አላውቅም። ጀሚልንና ያችን የማትረባ ሴት እንደቀጣቸው ተስፋ አለኝ።
ደላይላ፣ ይሄን ጥላቻሽን ከልብሽ ማስወገድ አለብሽ። ይሄ ለአንቺ የሚጠቅም ነገር አይደለም። በእናትሽ ላይ የሆነውን ተመልከች። የአባትሽ ጥላቻ የህይወት ዋጋ እንድከፍል አድርጓታል።
የእናቴን ህይወት ያጠፋው ጥላቻ አልነበረም ፌሩዝ፣ ፍቅር ብቻ ነበር። የእናቴ ሞት የተፈጠረው ለሁሴን ባላት ፍቅር ነበር። ግን ያ እኔ ላይ እንዲፈጠር አልፈቅድም። ተመሳሳይ ስህተት አልሰራም። የጀሚልን ህይወት መጨረሻ ማየት ይኖርብኛል።
ይሄ ባህሪሽ ከአዚዝ የወረስሽው በጣም የከፋና መጥፎ ውርስ ነው። ከፊት ለፊትሽ ያለውን ነገር ሳስበው በጣም ያስፈራኛል። ልብሽ በእንደዚህ አይነት ክፋትና ጭካኔ የተሞላ ከሆነ በጣም ከባድ ነው።
ሴቶቹን በደንብ ብትንከባከቢያቸው ይሻላል ፌሩዝ።
ጋብርኤል ያዛቤክ እባላለሁ። አምባሳደሩ ጉዳይን እንድከታተል ጠይቆኝ ነው። አሁን ምን እንደተፈጠረ በትክክል ማወቅ አለብኝ አለቃ።
የአንዲት የጋለሞታ ሰርግ ላይ ተገኝቼ ነበረ። ይቺ ጋለሞታ እኔን አግብታኝ ነበረ፣ ግን ጠፋች።
ያቺ ሴት ማናት?
ባለቤቴ ነች፣ ላይላ። ሊባኖስ ውስጥ ተጋብተን ነበረ። በአባቷ የተፈረመ ሰነድ በእጄ ላይ ይገኛል።
እነሱ ሰነዶች ብራዚል ላይ ምንም አይነት ዋጋ የላቸውም።
ሲያናድድ።
እውነት ነው። አንተና ሰዎች ወደ ቦታው ታጥቃችሁ ነው የገባችሁት እና ፖሊሶቹ ሲደርሱ ሁሉንም በኃይል ልታስፈራራ ሞክረሃል ነው የተባለው። ስለዚህ ትክክለኛውን ነገር ንገረኝ።
እኔ ምንም ያደረግኩት ነገር የለም። የሚይዘው መሳሪያ እንኳን የለኝም። በእርግጥ ሌሎቹ ሰዎች የታጠቁ ናቸው።
ይኸውልህ ማንም ሰው መሳሪያ ይዘህ እንዳላየ እርግጠኛ ነህ? ግን
ትዕዛዝ ብቻ ነው ያስተላለፍኩት። ይኸውልህ ሌላ ያደረግኩት ምንም ነገር የለም።
በጣም ጥሩ። እንደዛ ከሆነ አንተ የምትታሰርበት ምንም ምክንያት የለም። ንጹሕ መሆንህን ለዳኛው እናረጋግጣለን። መብትህን ለመጠበቅ እዚህ ድረስ እንደመጣህና ብራዚል ውስጥ ዋጋ እንደሌላቸው እንደማታውቅ እንናገራለን።
ከዚህ አስወጣኝ ሰውዬ።
መቼስ የምልህ ገብቶሃል አይደለ? ሰዎች ግን እስር ቤት ይቆያሉ። እሺ፣
እነሱ የእኔ ሰዎች ናቸው። ትሰማኛለህ? የፈለግኩትን የማድረግ መብት አለኝ።
ችሎቱ ላይ የተረጋጋ ሰው እንደሆንክ እንድታሳያቸው እፈልጋለሁ። ከቻልክ ብዙ አታውራ።
ይገርምሃል፣ ዳኛ በዓለም ላይ በጣም የተረጋጋውን ሰው ይተዋወቃል። እኔም በደንብ እንደምረጋጋ ቃል እገባልሃለሁ። ግን ከዚህ ቦታ እስክወጣ ድረስ ብቻ ነው።